በሳምንቱ ተጠባቂው የዳይመንድ ሊግ ሰለሞን ባረጋ አስገራሚ ውጤት አግኝቷል። በአራት ያክል ርቀቶች በመጪው መስከረም ቶኪዮ ለሚደረገው የዓለም ሻምፒዮናም ላይ ለመሳተፍ የሚያስችለውን ፈጣን ሰዓት ማስመዝገብም ችሏል። በዚህ የመረጃ ሰዓታችን የያዝነው የመጀመሪያው መረጃችን ነው። በሌላ መረጃችን ደግሞ አትሌት ጉዳፍ ጸጋይ በዓለም የአትሌቲክስ መድረክ ማንጸባረቋ ቀጥላለች። ጉዳፍ በእንግሊዝ ለንደን በተካሄደው የዳይመንድ ሊግም ድርብ ድል አስመዝግባለች። ብዙዎች ብቃቷን ጥርጣሬ ውስጥ ባስገቡበት በዚች ሰዓት ያገኘችው ይህ ውጤት የመገናኛ ብዙሃን ትኩረትም ስቧል። መረጃው ይዘናል የምትሰሙት ይሆናል። እንዲሁም ደግሞ ጉዳፍ በለንደን ያስመዘገበችው አስደናቂ ውጤት በ1500 ሜትር ለ3 ዓመታት የያዘችው ሪከርዷ ከ15 ቀን በፊት በአሜሪካ ዩጂን በኬንያዊቷ አትሌት ቢትረስ ቸበት ከተወሰደባት በኋላ ያስመዘገበችው የመጀመሪያ ድንቅ ውጤቷ ነው። ጉዳፍ በለንደን ያስመዘገበችው የ1500 ሜትር አስደናቂ ውጤትን ተከትሎ በከፍተኛ ሁኔታ እያነባች ታይቷል። ጉዳፍ አሰልጣኟና ባሏ ህሉፍ ይህደጎም እሷን ሲያባብል ተስተውሏል። ጉዳፍ ያስለቀሳት ነገር ምንድን ነው? መረጃውን ይዘናል፣ ትሰሙታላችሁ። ጉዳፍም ከውድድሩም በኋላ መግለጫም ሰጥታለች። ይህንም በዚህ የመረጃ ሰዓታችን የምትሰሙት ጉዳይ ነው። ምሽት ላይ በተካሄዱ ሌሎች የዳይመንድ ሊግ ውድድሮች መዲና ኢሳ በአስደናቂ ብቃት አንደኛ ደረጃ ይዛ ስታጠናቅቅ፣ ሌላኛዋ ኢትዮጵያዊት ደግሞ ሁለተኛ ደረጃን ይዛለች። በዚህ ውድድርም ላይ ያልተጠበቁ ክስተቶች ተስተውሏል። አብራችሁ ስትቆዩ የምትሰሙት መረጃም ይሆናል። ሰላም ሰላም፣ እንዴት ናችሁ? Like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃችን እናልፋለን። አትሌት ጉዳፍ ጸጋይ ምሽት በተደረገው የለንደን የዳይመንድ ሊግ ውድድር በአስደናቂ ብቃት አሸንፋለች። በዚህ ውድድር ከማሸነፏም በላይ የለንደን ዳይመንድ ሊግ የቦታውን ክብረ ወሰን በማሻሻል ድርብ ድል አስመዝግባለች። ጉዳፍ የተወዳደረችበት የ1500 ሜትር ውድድርም 4 ደቂቃ ከ11 ሴኮንድ ከ89 በሆነ ሰዓት በመግባት ነው ምርጥ ጊዜ ያስመዘገበችው። ጉዳፍ የ1500 ሜትር ውድድር ንግስት መሆኗ ይታወቃል። የለንደን የዳይመንድ ሊግም ላይ ድርብ ድል ማስመዝገቧም የዚህ የጀግንነቷ አካል ተደርጎ ሊታይ ይችላል። ነገር ግን ጉዳፍ ውድድሩን ያሸነፈችበት ሁኔታ ትንሽ ለየት ይላል። ምክንያቱም ከ15 ቀን በፊት ጉዳፍ በአሜሪካ ዩጂን ላይ በተደረገው የ1500 ሜትር ውድድር ላይ በቀንደኛ ተፎካካሪዋ ቤትረስ ቼቤት ክፉኛ የሆነ ሽንፈት ቀምሳለች። ክፉኛ ያልንበት ምክንያትም ጉዳፍ ለ3 ዓመት ያህል በስሟ ተይዞ የነበረው ሪከርድ በዚህ ውድድር ላይ በመሰበሩ ነው። በጣም የሚገርመው ደግሞ በዚህ የዩጂን ውድድር ጉዳፍ እስከ መጨረሻው ድረስ ከቼቤት ጋር ተፋልማ የመጨረሻው ትራክ ላይ ፍጥነቷ ቀንሳ ወደ ኋላ በመቅረቷ ነበር የተሸነፈችው። ታዲያ ጉዳፍ ምሽት ላይ በለንደን ያሸነፈችው የዳይመንድ ሊግ ውድድርም በዚህ ቁጭት ውስጥም ሆና የተወዳደረችው ውድድር ነው። ብዙዎችም ጉዳፍ ወጥ አቋም የላትም በማለት ብቃቷም ተጠራጥረው ነበረ። ነገር ግን ጉዳፍ በአስደናቂ ብቃት ነው ውድድሩን ምሽት ላይ ያሸነፈችው። ጉዳፍ ውድድሩን ካሸነፈችም በኋላ ስቅስቅ ብላ ስታለቅስና ባሏና እንዲሁም ደግሞ አሰልጣኟ ህሉፍ ይህደጎም እሷኑ ሲያባብላት በቪዲዮ ታይቷል። የለቅሶ ምክንያትም ጉዳፍ ብዙዎች ብቃቷን በተጠራጠሩበት ጊዜ በማሸነፏና የቦታውን ክብረ ወሰን ጭምር በማሻሻል በማሸነፏ የተፈጠረባት የተደበላለቀ ስሜት እንደሆነም ይገመታል። ጉዳፍ በምሽቱ የዳይመንድ ሊግ በርቀቱ የግል ምርጥ ሰዓቷን ከ4 ሰከንድ በላይ ባሻሻለችበት የዚህ የለንደን ድሏ ያስመዘገበችው ሰዓት የዓለም የምንጊዜም ሁለተኛው ፈጣን ሰዓት ሆኖ ተመዝግቧልም። ሪከርዱ በገንዘቤ ዲባባ የተያዘ ነበረ። ጉዳፍ ውድድሩን በአሸናፊነት ከጨረሰችም በኋላ ለውድድር አዘጋጆቹ በሰጠችው አስተያየት የሚከተለውን አስተያየት ሰጥታለች። ውድድሩ ቀላል አልነበረም። ነገር ግን የውድድር ቦታውና የኢትዮጵያ ክብረ ወሰን እንዲህ የግል ምርጥ ሰዓቴን ማሻሻል መቻሌ እጅግ በጣም አስደስቶኛል። የቤት ውስጥ ውድድር ወቅት ለእኔ ጥሩ አልነበረም። ያኔ ትንሽ ጉዳት አጋጥሞኝ ነበረ። ስለዚህ የቤት ውጭ ውድድር ወቅት ጅማሬ ላይ ከብዶኝ ነበረ። ነገር ግን አሁን የበለጠ ጠንክሬ እየተመለስኩኝ ነው ብላለች። ከጉዳቴ በኋላ ፍጥነቴ ትንሽ ቀንሷል። ስለዚህም የመጨረሻ ሩጫ ላይ ሁልጊዜም ከባድ ይሆናል። ነገር ግን ከጉዳቴ በኋላ ጥንካሬን መልሼ ለመገንባት ብዙ የፍጥነት ስራዎችን ሰርቻለሁ። በዚህ ለድል በቅቻለሁ ስትል ጉዳፍ ከውድድሩ በኋላ ተናግራለች። በለንደን የዳይመንድ ሊግ የሴቶች 1 ማይል ውድድር ላይ ተሳታፊ የነበረችዋ ሌላኛዋ ኢትዮጵያዊት ብርቄ ኃይሎም የዓመቱ የግሏ ምርጥ የሆነ ሰዓት 4 ደቂቃ ከ19 ሴኮንድ ከ74 ማይክሮ ሰኮንድ በመግባት 10ኛ ሆናም አጠናቃለች። በሌላ መረጃ ደግሞ አትሌት ሰለሞን ባረጋ ምሽት በተካሄደው ውድድርም ያልተጠበቀ ውጤት አስመዝግቧል። ከ5 ወር በፊት በሴቪያ ማራቶን በርቀቱ የመጀመሪያ ውድድሩን አድርጎ በ2 ሰዓት በ05 ሴኮንድ በ15 ማይክሮ ሰኮንድ ያሸነፈው ሰለሞን ባረጋ በምሽቱ የለንደን የዳይመንድ ሊግም የወንዶች የ1500 ሜትር ውድድር ላይ የራሱን ምርጥ ሰዓት ባሻሻለበት በዚህ ውድድርም ዘጠነኛ ሆኖ ጨርሷል። ይሁን እንጂ የገባበት 3 ደቂቃ ከ32 ሴኮንድ ከ93 ማይክሮ ሰኮንድ ምርጥ ሰዓት ሆኖ ተመዝግቦለታል። ሰለሞን ከቶኪዮ 2025 የዓለም ሻምፒዮና ተሳትፎም ጋር በተያያዘ ትኩረቱ በ10,000 ሜትር ላይ ለመወዳደርም እንደሆነ ይታወቃል። የለንደኑ የዳይመንድ ሊግም የ1500 ሜትር ውድድር ተሳትፎም ከማራቶን ወደ 10,000 ሜትር ሲመለስ ፍጥነቱን ለማሻሻል እንዲረዳው የሚያደርገው ዝግጅት አካል መሆኑንም ለብዙ አትሌቲክስ አረጋግጧል። ሰለሞን በለንደን ዳይመንድ ሊግ የወንዶች 1500 ሜትር ውድድርም ላይ የጨረሰበት ደረጃ ለዜናነት ባይበቃም ያስመዘገበው የግል ምርጥና የቶኪዮ የዓለም ሻምፒዮና ሚኒማ ያሟላ ሰዓትም ትኩረት የሚስብ ሆኗል። ምንም እንኳን በሁሉም ርቀቶች ተመርጦ እንደማይወዳደር ቢታወቅም ከለንደኑ ውጤቱ በኋላ ሰለሞን ለቶኪዮ 2025 የዓለም ሻምፒዮና በአራት ርቀቶች ማለትም በ1500 ሜትር፣ በ5000 ሜትር፣ በ10,000 ሜትር እና እንዲሁም በማራቶን ሚኒማውን ያሟላ የመጀመሪያ የኢትዮጵያዊ አትሌትም ሆኗል። ከአራቱ መካከል በወንዶች 1500 ሜትር እስካሁን ከኢትዮጵያ የሚጠበቀውን ዝቅተኛ የመመረጫ ሰዓት ሚኒማ ያሟላ ብቸኛም አትሌት መሆን ችሏል። በመጨረሻው ዜናችን በምሽት የለንደን ዳይመንድ ሊግ በ5000 የሴቶች ውድድርም ላይ ጀግናው አትሌት መዲና ኢሳ አንደኛ ደረጃ በመውጣት አሸንፋለች። በዚህ በ5000 ሜትር ውድድር መዲና በተለይ በመጨረሻ ዙር ያሳየችው ብልሃትና አጨራረስ ብዙዎችን አስገርሟል። በዚህ የ5000 ሜትር የሀገሯን ልጅ መዲና ኢሳን በመከተል ሁለተኛ ደረጃ ይዛ ያጠናቀቀችው ደግሞ ፋንታዬ በላይነህ ነች። ፎቴን ተስፋይ ደግሞ አራተኛ ደረጃ ይዛ አጠናቃለች። ከቅርብ ጊዜ ወዲህ አስደናቂ ብቃቷን በማሳየት ላይ ያለችው መዲና ኢሳ ከወር በፊት እዚሁ እንግሊዝ ላይ በተደረገው የታላቁ የማንቸስተር የ5 ኪሎ ሜትር የጎዳና ውድድር ላይ በድንቅ አጨራረስ አንደኛ ደረጃ ይዛ ማጠናቀቋ አይዘነጋም። በዚህ ዓመት በጀርመን አዲዜሮ በተደረገውም የ5 ኪሎ ሜትር መዲና ኢሳ እንዲሁም አንደኛ ደረጃን በመያዝ በድንቅ ብቃት አስመስክራለች። በአጠቃላይ በ2025 ለንደን የዳይመንድ ሊግም የሴቶች 5000 ሜትር ፉክክር ኢትዮጵያዊቷ መዲና ኢሳ አንደኛ ደረጃን በመያዝ አሸናፊ ስትሆን በመጨረሻው 100 ሜትር ውስጥ ከመዲና ጋር ብርቱ ትንቅንቅ ያደረገችው ፋንታዬ በላይነህ የራሷ ምርጥ የሆነ ሰዓት በማስመዝገብ ሁለተኛ ደረጃን ይዛ አጠናቃለች። በዚህ ውድድር ላይ ተሳታፊ የነበሩት ኢትዮጵያውያን ፎቴን ተስፋይ አራተኛ፣ ሂሩት መሸሻ ስድስተኛ፣ ማርታ አለማየሁ ስምንተኛ፣ የኔዋ ንብረት 10ኛና እንዲሁም ደግሞ ጫልቱ ዲዳ 13ኛ በመሆን አጠናቋል። ውድ የዛሬ ስፖርት መረጃ ቤተሰቦች፣ ለአሁኑ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። መልካም ጊዜ ይሆንላችሁ። ቻው ቻው።